ሁሉም ሰው በእጅጉ ግራ ገብቶታል።
I've never seen anything like that.
What the actual?
መንግስትም መሸፋፈኑን ቀጥሏል።
When I look in the, I've got the knowledge that I didn't have before. When this whole thing started, I tried to tell people about it.
ያየውን የተናገረም ከስራ ይባረራል።
Believe me. But now I do have evidence.
መንግስት የካደውን ጉዳይ ሀከሮች በርብረው ያወጡታል።
NASA, mankind is about to discover extraterrestrial life.
They encountered something over the sky.
ውድ የድንቅ ዓለም ቤተሰቦች፣ አወዛጋቢውና ብዙ መላምቶች የተሰጡለትን በሮዝዌል ኒው ሜክሲኮ የተከሰከሰው UFO ክፍል 2ን ይዘንላችሁ ቀርበናል። ክፍል 1ን ያላያችሁ ቻናላችን ውስጥ በመግባት ተከታተሉት። የሮዝዌሉ ክስተት ከመከሰቱ ከ8 ዓመት በፊት በአሜሪካ ሬዲዮ ጣቢያዎች ማርስን ስለ መውረር የሚያትት አንድ ዘገባ ተሰርቶ ነበርም። ታዲያ ይህ የሬዲዮ ፕሮግራም ከተላለፈ ከጥቂት ዓመት በኋላ እነዚህ unidentified flying object የምንላቸው በራሪ ዲስኮች መታየት ጀመሩ። ከመታየትም አልፈው መሬት ላይ እስከ መከስከስ ደረሱ። ይህ ክስተት የተገጣጠመበት የአሜሪካ መንግስት ከ UFO ዎች ጋር በተያያዘ አንድም መረጃ ህዝቡ እንዳያውቅ የአይን እማኞችን ሳይቀር በኃይል እስከ ማስፈራራት ደርሷል። ነገር ግን ይህ ክስተት በቀላሉ የብዙሃኑን ቀልብ ስቦ ሰዎች በራሳቸው ስለእነዚህ ያልታወቁ ፍጡራን ጥናትና ምርምር እንዲያካሂዱ ጋብዟቸዋል። እነዚህ ተመራማሪዎች ይፋ ያደረጓቸውን ጥናቶች በተከታታይ እንድንሰራላችሁ የምትፈልጉ ከሆነ በ comment ስር ግለጹልን። አሜሪካ በሰዓቱ አሉኝ ከምትላቸውና እምነት ከምትጥልባቸው ሰዎች መካከል በአንደኝነት ስሙ የሚጠራው ሜጀር ጄሲ ማርሴል ነው። ሜጀር ማርሴል በ509ኛ የስምንተኛ ቦምብ ጣይ Air Force intelligence officer ነው። ታዲያም ይህ officer የስብርባሪ ዲስኩን መከስከስ ተከትሎ በፍጥነት ወደ ቦታው በማምራትና የነበሩትን ስብርባሪዎች ለቃቅሞ ወደ Air Force base እንዲወሰዱ አድርጓል። በምስሉ ላይ እንደምታዩት ሜጀር ጄሲ ማርሴል ተከስክሷል የተባለውንና የአሜሪካ መንግስት የአየር ንብረት መከታተያ ነው ሲል ያስተባበለውን በጣም ቀጭን አልሙኒየም መሳይ ነገር ይዞ ይታያል። ነገር ግን የሜጀር ጄሲ ማርሴል ሚስት ሊንዳ ማርሴል ይህንን ፎቶ በጊዜው የተነሳው ሆን ተብሎ ማስተባበያ ለመስጠት ነበር። በፎቶ እንደምታዩት ባለቤቴ ወደ አዛዡ እየተመለከተ ነበር የተነሳው። ይህ ደግሞ ሆን ተብሎ በሰው ትዕዛዝ እንዳደረገው እንዲታወቅለት ያደረገው ነገር ነበር። በተቃራኒው UFO ከተከሰከሰበት ቦታ ብዙም ሽርፍራፊዎችን ደብቆ አምጥቶ ነበር። እነሱም ፍጹም ፎቶ ላይ ይዞ ከተነሳው ይለያሉ። በጣም ጠንካራና የሚያብረቀርቁ ብረት ነክ ነገሮች ናቸው። ከዚህም በተጨማሪ የተለዩ ፍጥረቶችን እንዳየ ነግሮናል። ባለቤቴ አንድ ደብተር ነበረችው። ያችን ደብተር ደብቆ አስቀምጧት ነበር። ምናልባት ሚስጥሮች ካሉባት ብለን በፊት የሲአይኤ አባል ለነበረ አሁን ግን የ UFO ጥናት ለሚያጠና ሰው ሰጥተነዋል። እሱም ጥናት እያካሄደበት ነው። ብዙም ተስፋ ሰጪ ነገሮች አሉ ስትል ትገልጻለች። ሜጀር ጄሲ ማርሴል በ76 ዓመቱ UFO ተከስክሶ የነበረበትን ቦታ ጎብኝቶ በተመለሰ በጥቂት ቀናት ውስጥ ሕይወቱ ስላለፈ መጽሐፉ ሚስጥር ሳይፈታው አልፏል። ከሮዝዌሉ ክስተት ሌላም አንድ ክስተት እንጨምርላችሁ። እሱም በቴህራን የታየው UFO ነው። አንድ ጆን ግሪንዋልድ የተባለ የ UFO ጥናት አጥኚ በቱዴይ የዜና ጣቢያ እንግዳ ሆኖ ቀርቦ ጋዜጠኛዋ እስኪ አንተን ካስገረመ የ UFO ክስተቶች መካከል አንዱን ንገረን ትለዋለች። ጆን ግሪንዋልድም እጅግ በጣም ብዙ ናቸው፣ የቱን ትቼ የቱን ልንገርሽ? ብዙ አፋችንን ከፍተን እንድንቀር የሚያደርጉ ታሪኮች አሉ። አሁን ጊዜ ስለሌላችሁ አንዱን ልንገራችሁ። ጊዜው እንደ ኤውሮፓውያኑ አቆጣጠር September 19 1976 ነው።
ጥርት ባለው ሰማይ ላይ የሚያበሩ ነገሮች የታዩአቸው ሰዎች ወደ Imperial Iranian Air Force command base እየደወሉ ሰማይ ላይ አየር ወለዶችን የሚመስሉ ነገሮችን እያዩ እንደሆነ ይናገራሉ። አንዳንዶቹም ወፍ መሰል ነገሮችን አየን እያሉ ሲደውሉ ነገሩ ግራ ያጋባው የ Imperial Iranian Air Force አዛዥ ከቢሮው ወጣ ብሎ ወደ ሰማይ ሲመለከት ብርሃናማ የሆነ ክብ ነገር ያያል። ወዲያውኑ አንድ ፓይለት ይጠራና በጊዜው እጅግ ዘመናዊ የሆነውን F4 Phantom 2 የተሰኘውን ጀት በማንቀሳቀስ ቅኝት አድርጎ እንዲመጣ ያዝዘዋል። ፓይለቱም እንደተባለው ጀቱን አስነስቶ ይበራል። ፓይለቱም ከ Air Force ኡ commander ጋር በሬዲዮ እየተነጋገረ እስከ 70 ማይል ድረስ UFO ውን ተጠጋው። ከ70 ማይል በላይ ለመጠጋት ሲሞክር ግን የጀቱ ሲስተሞች ቀስ በቀስ ስራቸውን ማቆም ይጀምራሉ። ወዲያውኑም ታጥፎ ወደ Air Force ኡ base ይመለሳል። ከዚያ በኋላም በሚገርም ሁኔታ አልሰራ ብለውት የነበሩት ሲስተሞች በሙሉ ስራቸውን ይጀምራሉ። በዚህ የተጠራጠረው ጀኔራሉ ሌላ ፓይለት ሌላ ጀት አስነስቶ እንዲሄድ ያዝዘዋል። ፓይለቱም እንደታዘዘው በረራውን ይጀምራል። ቀስ እያለም ያልታወቀውን በራሪ አካል እየተጠጋው ሲመጣ ከ UFO እንደ ድሮን ያሉ አነስ ያሉ ነገሮች ወደ ጀቱ ተወንጭፈው ሲመጡ ያየው ፓይለቱ ወዲያውኑ በ UFO ላይ ያነጣጠርና ሚሳይሉን ሊተኩስ ሲል እምቢ ይለዋል። በሆነ ነገር ሊመታ እንደሆነ ያሰበው ፓይለቱ ከጀቱ መስፈንጠሪያውን በመንካት በፓራሹት ሊወርድ ቢሞክርም ሊሳካለት አልቻለም። ነገሩ በእጅጉ ግራ ስላጋባቸው ለሲአይኤ እና ለናሳ አራት page ጽሑፍ አስገብተውም ነበር። ታዲያ የቴህራኑ የ UFO ክስተት ከዚህ በኋላ ምን ደረጃ እንደደረሰ የሚያውቅ ማንም የለም።